ይብዛልኝ። እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ የመጣሁበት ርዕሴ የሚሆነው እንደሚታወቀው ሁል ጊዜ ስለ ጥርስ ብዙ ብያችኋለሁ። ጥርስ መነቀል የለበትም እያልኩኝ አስረድቻችኋለሁ። ጥርሳችንን እንንከባከብ እያልኩኝ ግን ያው ይሄም ሆነ ያም ሆነ ምንም አደረግን ጥርሳችን መታመሙ አይቀርም ማለት ነው። ያው ቶሎም ሊሆን ይችላል፣ ቆይቶም ሊሆን ይችላል እና ያለውን ማዳኛ መንገድ ነግሬያችኋለሁ ማለት ነው። ነርቩ ሳይወጣ ከጥርሳችን ውስጥ ብዬ በ medicine አስረድቻችኋለሁ። እንደዛ አድርጎ ጥርሳችን መቆየት ይችላል ማለት ነው፣ ነርቫችን ሳይወጣ ብዬ ባለፉት ቪዲዮዎች ላይ አስረድቻችኋለሁ። ዛሬ የሚሆነው ነርቩ መውጣት ግድ ነው። ያ ማለት በጣም ጥርሳችን ያው ተበላሽቶ ነርቩ ላይ ደርሷል ቢባል ምን አይነት አማራጭ ነው ያለን የሚለውን ለማስረዳት ነው። ያ አማራጭ ያው በምንኖርበት አገር Wurzelkanalbehandlung ይባላል። እንደምናውቀው ሁላችንም እንግዲህ ያን Wurzelkanalbehandlung ጥርሳችን፣ ያ ማለት ጥርሳችን ሳይነቀል ያለን አማራጭ ማለት ነው። ጥርሳችን ውስጥ፣ ድዳችን ውስጥ ጥርሳችን እንዲቆይ ያለው አማራጭ ማለት ነው። ያ ማለት ነርቫችን ይወጣል። በቀላሉ ሳስረዳችሁ ነርቫችን ይወጣል። ያ ማለት ጥርሳችን ሞቷል። ነርቭ ሲወጣ ጥርስ ይሞታል ነው የሚባለው። ያው እንግዲህ ግን ሞቶም ግን ድዳችን ውስጥ መኖር ይችላል። በዚህ በ treatment ኡ ማለት ነው። Plastic treatment ተደርጎ ማለት ነው። ፕላስቲክ ነርቭ ገብቶበት ማለት ነው። ያ እንደሆነ እንድታውቁ ገነዘባለሁ። ያ ማለት ማስነቀል አይደለም። ያው ብዙ ጊዜ ያለን ግንዛቤ ጥርሳችንን ታመምን ማለት ጥርሳችን ይነቀላል የሚለው ነው። ብዙ ጊዜ ብዙዎቻችን ያለን ግንዛቤ ማለት ነው። አይደለም። የመጀመሪያ step አለ፣ medicine ተደርጎበት ማቆየት የሚቻለው ነርቩ ሳይወጣ፣ እንዲሁም ደግሞ ነርቩ መውጣት ግዴታ ከሆነ ደግሞ ነርቫችንን ይወጣል። እንግዲህ ሁለት ሶስትም ጊዜ ሊያመላልሰን ይችላል treatment ኡ ማለት ነው። ለምን ነርቩ ሞቶ እንትናችን ውስጥ ያው በደንብ መታጠብ መጽዳት አለበት። እና ያው እኛ እንደምናደርገውም እንዲሁ በምሰራበት ክሊኒክ ነርቩ እንዲወጣ ቢያንስ ሁለት ሶስት ጊዜ እየታጠበ ያ እንትናችን ማለት ነው፣ የጥርሳችን ስር ማለት ነው። ያው ጥርሳችን ድዳችን ውስጥ ያለው የጥርስ part በደንብ እየጸዳ እንዲሁም ደግሞ በተለያዩ ኬሚካል በሚያጸዳው መልኩ በደንብ ጸድቶ ይሞላል በፕላስቲክ ማለት ነው። እንደዛ ሆኖ ያ ጥርሳችን በድዳችን መኖር ይችላል ማለት ነው። ይሄን እንድትገነዘቡ ፈልጋለሁ ማለት ነው። ይሄን ግንዛቤያችንን መቆም አለብን፣ መተው አለብን። Automatically ጥርሳችን ተበላሸ መነቀል የሚለውን እያልኩ ብዙ ጊዜ ነግሬያችኋለሁ። እንዲሁም እዚህ ጋር አሁን መገንዘብ ያለባችሁ ግር እንዳይላችሁ፣ ብዙ ጊዜ አሁን እኛ ጋር patient ኦች ይመጡና ጥርሳችሁ እንደዚህ ተጎድቷል፣ ይሄ treatment ያስፈልጋችኋል፣ ፕላስቲክ ነርቭ ነው ማለት ነው። ከዛ በኋላ ጥርሱ ይሞታል። ያ ማለት ኦክስጅን ያው Sauerstoff የምንኖርበት ሀገር እንደ ልብ አይቀበልም ብለው ታስረዳለች ወይ አለቃዬ ማለት ነው። ስታስረዳቸው ብዙ ጊዜ ግር ይላቸዋል እና Krone መደረግ አለበት ይላሉ። Krone ማለት አሳያችኋለሁ በፎቶ። ያ ጥርሳችን ስለሞተ ያው ቢኖርም ሞቷል ጥርሳችን ግን መኖር ይችላል። የሆነ Krone የሚባል እንትን አለ፣ እሱ ይደረጋል ማለት ነው። እንደ cap ነገር ነው ማለት ነው። ተሞርዶ ያ ጥርስ ላዩ ላይ like እንደ cap ይደረግበታል። ያ ማለት የጥርሳችን በድዳችን ውስጥ የመቆያ መንገዱን ወይም ደግሞ እድሜውን እናረዝማለን ማለት ነው። በተቻለ መጠን ያው ጥርሳችን እንዳይነቀል አፋችን ውስጥ እንዳለ፣ ድዳችን ውስጥ እንዳለ ጥርሳችን የሚቆይበትን መንገድ ነው መፈለግ ያለብን። እንዳልኳችሁ ያው ጥርስ ሲነቀል ድድ ይሸሻል። Even ወደፊት እንኳን የተለያየ ነገር እናደርግ ቢባል በጣም መጥፎ ነው የሚሆነው ማለት ነው። እንዲሁም ይሄም ደግሞ አንዳንድ ጊዜ ይሄም treatment ተደርጎ ደግሞ ያ ጥርሳችን ሊያመን ይችላል። ለምን ቢባል ብዙ ጊዜ በእንትናችን ውስጥ ያለው ኢንፌክሽን አንዳንድ ጊዜ ወደ ታች ያው ሰርጎ የመጨረሻው part ላይ ሊደርስ ይችላል ማለት ነው። ስሩ ላይ ማለት ነው። የጥርስ ስራችን ላይ ሊደርስ ይችላል። ያው ቆይቶ ይሄም treatment ከተደረገ በኋላ ቆይቶ እዛ ላይ ሊደርስ ስለሚችል ቀጣዩ ደግሞ ያን ጥርስ የማዳኛ still መንገድ አለ። ያ ማለት ላይ በዚህ በውጭው በኩል ይከፈትና ጥርሳችን ማለት ነው ተከፍቶ የጥርሳችን ስር ጫፉ እንደዚህ ይቆረጥና ኢንፌክሽን ያደረገው part ተጠራርጎ ይወጣል ማለት ነው። Still እንደዛም ሆኖ እንዲሁ እድሜውን ይራዘማል ማለት ነው። እንግዲህ ይህን treatment ምላችሁ የኢትዮጵያ የሚሰራውን ነገር አላቅም። ያው በምኖርበት በጀርመን ሀገር ያለውን treatment አይነቶች ነው የማስረዳችሁ። Hopefully ይኖራል ብዬ ገምታለሁ። ይሄ treatment ስሙ Wurzelspitzenresektion ይባላል ማለት ነው። እንደዚህ ይሄን ያህል ደረጃ ተደርሶ ነው አልሆንም ካለ የሚወጣው ማለት ነው። ያ ስላችሁ ግን ይሄን አሁን also Wurzelbehandlung ኡን ካረጋችሁ በኋላ ከዛሬ ነገ ላይሆን ይችላል ይሄ የሚፈጠረው፣ በጣም ሊቆይም ይችላል ማለት ነው። እንደየሰው ይለያያል ማለት ነው። እና ግን እኔ የምመክራችሁም መሆንም ያለበትን ብዬ የማምነው ይሄኛውን way ብትጠቀሙ ነው ማለት ነው። Exact ቶሎ ብላችሁ ጥርሳችሁን ከማስነቀል፣ ስታስነቅሉ ጥርስ ብዙ ጊዜ ነግሬያችኋለሁ። Like 3000 ዩሮ እንዳስነቅላችሁ ቁጠሩት ነው የሚባለው። ለምን አንድ ጥርስ ሲነቀል አንድ ጥርስ ቦታ የመተኪያ የመጀመሪያው እንትኑ ጥርሳችንን ልንተካው የምንችለው በ implantation ነው ማለት ነው። ያ implantation በጣም ውድ ነው እና ያ implantation እንደው plus minus ተደርጎ እስከ 2000 ምናምን ከዛ በላይ እስከ 3ም ሊሆን ይችላል። እንደዛ ያህል ነው cost የሚያደርገን ማለት ነው። ያ ማለት አንድ ጥርስ ልናስሞላው ስንሞላው ራሱ ዳርና ዳር ያሉትን ጥርሶች እንትን ማለት ሊኖርብን ይችላል። እና I think የሚቀጥለው ቪዲዮ ላይ ደግሞ ምን አይነት opportunity ዎች አሉ በሚለው እስኪ ሰፋ አድርጌ ላስረዳችሁ ሞክራለሁ። ጥርሶቻችንን ስናጣ ምን ምን አይነት አማራጮች አሉን ለማስሞላት የሚለውን። እንግዲህ ለዛሬ በዚሁ አበቃለሁ። እስከ ዛሬው እንግዲህ ቪዲዮቼን like ማድረጋችሁን አትርሱ፣ comment፣ እንዲሁም subscribe ያልሆናችሁ አዳዲስ ቤተሰቦቼ subscribe በማድረግ እንዲሁም የደወል ምልክቷን በመጫን የምጭናቸው ቪዲዮዎች የምለቃቸው ቪዲዮዎች እንዲደርሶት ቢያደርጉ እወዳለሁኝ። እንዲሁም share ማድረጋችሁን ለወዳጅ ለዘመዶቻችሁ አይርሱ። በጣም ጠቃሚ፣ በጣም በጣም ጠቃሚ ነው ብዬ ነው የማስበው። እንዳልኳችሁ የእኛ ብሔረሰብ በጣም ስለ ጥርስ ያለን ግንዛቤ ጥሩ አይደለም፣ የወረደ ነው እና ጥሩ ግንዛቤ እንዲኖረው ነው እንግዲህ ያው ይሄንን ርዕስ ይዤ እንደምታውቁት የመጣሁት። የተለያዩ ርዕሶችም እመጣለሁኝ፣ ግን ለጊዜው እዚሁ ርዕስ ላይ እቆያለሁ ማለት ነው። ይህን ርዕስ እስክጨርስ ድረስ አመሰግናለሁ። ሁላችሁም በያላችሁበት ሰላም ሁኑልኝ። እወዳችኋለሁ።